በኢትዮጵያ አመሻሽ ውስጥ የማታ ዜናችንን ይዘንላችሁ ቀርበናል። የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ ወዳጆቻችን ከሀገር ውስጥና ከውጭ ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። በመጀመሪያም ከሀገር ውስጥ ሀጂ አወል አርባ በግብርናው ዘርፍ ላሳዩት ትጋት award መሸለማቸውን፣ ህወሓት በሰላማዊ ተቃዋሚዎች ላይ የጭካኔ እርምጃ እየወሰደ መሆኑን፣ የድንቅ ሀገር መዝናኛ ፕሮግራም የፍጻሜ ውድድር በደቡብ ኢትዮጵያ ክልል እንደሚካሄድ፣ ኢትዮጵያ ፈተናዎቿን ማለፍ የምትችለው ኪነ ጥበብን በመጠቀም መሆኑንና ከውጭ ትራምፕ ቻይናን በማሴር መውቀሳቸውን እና ሌሎች ዝርዝር መረጃዎችን ይዘንላችሁ ቀርበናል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ሀጂ አወል አርባ በግብርናው ዘርፍ ላሳዩት ትጋት award ን ተሸልመዋል። እንኳን ደስ አሎት ሀጂ አወል አርባ ኡንዴ። በምስራቅ አፍሪካ ደረጃ በተደረገ ውድድር በትጋት፣ በቅንነትና በሀገር ፍቅር መስራት ተምሳሌት ዘርፍ ተሸላሚ በመሆንም አሸንፈዋል። የሰራ ይመሰገናል፣ ይሸለማል፣ ይከበራል። በግብርናው ዘርፍ በስንዴ፣ በቴምር፣ ሙዝ፣ ማንጎ፣ በቆሎ፣ አሳ፣ ጨው፣ በአጠቃላይ በክልሉ በግብርናው ግብአት አትክልትና ፍራፍሬ፣ በማዕድን፣ በቁም እንስሳ፣ በአሳ ሀብት ልማት ዘርፍ ዘንድሮ በክልሉ አመርቂ ውጤትም ተገኝቷልም ነው የተባለው። የሀጂ አወል አርባ የልማት መፈክር አፋርን እንደ አርባ ምንጭ የሚል ነበረ። የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ ገብረ መስቀል ጫላና የክልሉ ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አበባየው ታደሰን ጨምሮ የክልሉ መንግስት ከፍተኛ የስራ ኃላፊዎች በጌዶ ዞን ቡሌ ወረዳ አጋምሳ ቀበሌ በተከሰተው የመሬት ናዳ አደጋ ጉዳት የደረሰባቸውን ወገኖች በአካል ተገኝተው አጽናንተዋል። የስራ ኃላፊዎቹ የአደጋው ተጎጂዎችን ለመደገፍና በዘላቂነት ለማቋቋም መንግስታዊና መንግስታዊ ባልሆኑ ተቋማት እየተደረጉ የሚገኙ ተግባራትን ምልከታም አድርገዋልም ነው የተባለው። በወረዳው በተከታታይ ቀናት የጣለውን ከፍተኛ ዝናብ ተከትሎ በተከሰተ የመሬት ናዳ አደጋ በሰው ሕይወትና በንብረት ላይ ከፍተኛ ጉዳት መድረሱ ይታወሳል። የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ጫላ በአደጋው ጉዳት የደረሰባቸውን ቤተሰቦች በማጽናናት በተከሰተው ድንገተኛ የመሬት ናዳ አደጋ በጠፋው የሰው ሕይወት የተሰማቸውን ጥልቅ ሐዘንም ገልጸዋል። በክልሉ ሁሉም አካባቢዎች የቀጠለውን የክረምት ዝናብ ተከትሎ መሰል አደጋዎች እንዳያጋጥሙ ጥንቃቄ ሊደረግ እንደሚገባም ተጠቁሟል። ህወሓት በሰላማዊ ታጣቂዎቹ ላይ የጭካኔ እርምጃ እየወሰደ ነው ሲል ሳልሳዊ ወያኔ አሳሰበ። በትግራይ ክልል ከሚንቀሳቀሱ ተቃዋሚ ፓርቲዎች አንዱ የሆነው ሳልሳዊ ወያኔ ትግራይ ባወጣው መግለጫ ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ተጋርጦባታል በማለትም ገልጿል። ሲቀጥልም ታጣቂው ህወሓት ግን ዘላቂ መፍትሄን እያደናቀፈ ይገኛል። ህወሓት ስልጣንን በኃይል የመቀማት ታሪኩን መሰረት አድርጎ በአሁኑ ወቅት በክልሉ በሚነሱ ሰላማዊ የተቃውሞ እንቅስቃሴዎች ላይ የጭካኔ እርምጃ እየወሰደ መሆኑንም ነው የጠቆሙት። በዚህም ምንም ጦር መሳሪያ ባልታጠቁ ሰላማዊ ዜጎች ላይ የተቃውሞ አመለካከት ስላላቸው ብቻ ግድያ፣ የዘፈቀደ የተኩስ ሩምታና የጅምላ እስር እየፈጸመ መሆኑንም አስታውቀዋል። ለዚህ ደግሞ በደቡባዊ ትግራይ ዞን የተፈጸመውን እንደ ምሳሌ ጠቅሰዋል። ሳልሳዊ ወያኔ ትግራይ በመግለጫው እንዲህ አይነት ጥቃቶችን አጥብቆ እንደሚቃወም ገልጾ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና የሚመለከታቸው አካላት በእነዚህ የመብት ጥሰቶች ላይ ምርመራ እንዲያደርጉ ጥሪውን አቅርቧል። ጨምሮም የመብት ጥሰቶቹን የፈጸሙ በሕግ እንዲጠየቁ ሲል አሳስቧል። ለመላው ዜጎቹ ለእያንዳንዱ 100 ዶንግ እሰጣለሁ ሲል የቪየትናም መንግስት አስታውቋል። የ80ኛ ዓመት የነጻነት በዓሏን እያከበረች የምትገኘው ቪየትናም 100 ሚሊዮን ዜጎቿን በነፍስ ወከፍ 100 ዶንግ ለእያንዳንዱ እንደምትሰጥ አስታውቃለች። ይህም ከዚህ በፊት ታይቶ በማይታወቅ ፓኬጅ ሀገሪቱን እስከ 380 ሚሊዮን ዶላር ሊያስወጣት ይችላልም ተብሏል። ከቅኝ ግዛት ነጻ የወጣችበትን 80ኛ ዓመት በዛሬው ዕለት እያከበረች የምትገኝ ሲሆን ላለፉት አስርት ዓመታት በትልቁ ወታደራዊ ትርኢት ከዚህ ቀደም ታይቶ በማይታወቅ የገንዘብ ስጦታዎችና ወደ 14,000 የሚጠጉ እስረኞችን መፍታቷንም ሮይተርስ ዘግቧል። የቪየትናም ኮሚኒስት ፓርቲ ኃላፊ ቶላም ሰልፉን በከፈቱበት ወቅት የአባታችንን ሀገራችንን ነጻነት፣ ሉዓላዊነትና ግዛታዊ አንድነት እስከ እያንዳንዱ የተቀደሰ መሬት ድረስ ለመጠበቅ ባለን ቁርጠኝነት የማይናወጥ ነንም ብለዋል። በሰልፉ ላይ በሩሲያ የተሰማሩ ሚ 171 ሄሊኮፕተሮች፣ ሱኮይ ሱ 30 ተዋጊ ጀቶች እና በሀገር ውስጥ የሚመረቱ ድሮኖችን ጨምሮ የቪየትናም እጅግ የላቀ ወታደራዊ መሳሪያዎችንም አሳይቷል። በበዓሉ ላይ በሺዎች የሚቆጠሩ የቪየትናም ወታደሮችና ወታደራዊ ሰራተኞች ከቻይና፣ ሩሲያና ሌሎች ሀገራት ተሳትፈዋል። በባህር ላይ የተለየ ዝግጅት የሩሲያ ኪሎ ክፍል የባህር ሰርጓጅ መርከቦችና ፍሬጌቶችም ቀርበዋል። ከቻይናና ሩሲያ የተውጣጡ ከፍተኛ የህግ አውጪ አካላትን ጨምሮ የሀገር መሪዎችና የውጭ ሀገራት ሹማምንቶች በተገኙበት በበዓሉ ላይ በሺዎች የሚቆጠሩ የቪየትናም ወታደሮችና ወታደራዊ ሰራተኞች ከቻይና፣ ሩሲያና ሌሎች ሀገራትም አሳትፈዋል። ዕለቱን ምክንያት በማድረግ 100,000 ዶንግ ወይም ደግሞ 3.80 ዶላር ለእያንዳንዱ 100 ሚሊዮን ዜጎቿ እንደምትሰጥም ቃል ገብታለች። ፕሬዚዳንት ሉኦንግ ኩንግ 66 የውጭ ዜጎችን ጨምሮ የእስር ጊዜያቸው ከማብቃቱ በፊት ለሚለቀቁ 13,920 እስረኞች ትልቅ ምህረት ማድረጉንም አስታውቋል። ዩናይትድ ስቴትስ የኤምባሲዋን አባል ወደ ሰልፍ ላከች። ዩናይትድ ስቴትስ የኤምባሲዋን አባል ወደ ሰልፉ የላከች ሲሆን የዩኤስኤ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢሜይል በላኩት መግለጫ ቪየትናማውያን ለበዓሉ እንኳን ደስ አላችሁ በማለት ሀገሪቱ በኢንዶ ፓሲፊክ ክልል ውስጥ ወሳኝ ሀገርና የጋራ ዓለም አቀፍ ተግዳሮቶችን ለመፍታት መሪ ሆናለችም ብለዋል። ዘገባው የሮይተርስ ነው። የድንቅ ሀገር መዝናኛ ፕሮግራም የፍጻሜ ውድድር በደቡብ ኢትዮጵያ ክልል እንደሚካሄድ ተገለጸ። የደቡብ ኢትዮጵያ ክልል መንግስት ከተለያዩ የሀገሪቱ ክፍሎች የተውጣጡ የልዑካን ቡድንም አቀባበል ተደርጎላቸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያዘጋጀው የድንቅ ሀገር ውድድር በክልሉ በመዘጋጀቱ የተሰማቸውን ደስታ የክልሉ የርዕሰ መስተዳደር ጽሕፈት ቤት ኃላፊ አቶ ዱጼ ታምሩ ገልጸዋል። ከክልሉ መንግስት ኮሚኒኬሽን አመራሮች ጋር በአንድነት አቀባበል ያደረጉት አቶ ዱጼ ፕሮግራሙ ብዝሃነትን የሚያንጸባርቅ በመሆኑ ልዩ ያደርገዋል በማለት ወጣቱ ለብልጽግና የታደለች ኢትዮጵያን እንዲያውቅ ያስችላልም ብለዋል። በጋራ ለምንገነባት ኢትዮጵያ አብሮነት በእጅጉ አስፈላጊ ነው ያሉት አቶ ዱጼ የ32 ብሔሮች መገኛና የሰላም ተምሳሌት በሆነችው ክልል ልዩ ስኬታማ ቆይታ እንዲያደርጉም ተመኝተዋል። የክልሉ መንግስት ኮሚኒኬሽን አገልግሎት ቢሮ ኃላፊ አቶ አባይነህ አበራ ባህል የልማት መሰረት መሆኑን ገልጸው የደቡብ ኢትዮጵያ ክልል ደግሞ የባህል ጎተራ መሆኑንም አመላክተዋል። በክልሉ ለ3 ወራት ቆይታ የሚያደርጉ እንደሆነና በ12 ተወዳዳሪዎች መካከል የሚካሄደው የድንቅ ኢትዮጵያ የፍጻሜ ውድድር በክልሉ በድምቀት የሚካሄድ ይሆናልም ተብሏል። መረጃው የክልሉ ርዕሰ መስተዳደር ነው።
ኢትዮጵያ ፈተናዎቿን ማለፍ የምትችለው ኪነ ጥበብን መጠቀም ስትችል ነው አሉ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስቴር ሙሐዝ ጥበባት ዲያቆን ዳንኤል ክብረት። የባህልና ስፖርት ሚኒስቴር ከነሐሴ 28 እስከ 30 ቀን 2017 የሚቆይ ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ የሚካሄደው ሁለተኛው ሀገር አቀፍ የኪነ ጥበብ ውድድር መካሄድም ጀምሯል። ሙሐዝ ጥበባት ዲያቆን ዳንኤል ክብረት በመርሃ ግብሩ ላይ እንዳሉት የኪነ ጥበብ ውድድሩ የኢትዮጵያ ማንሰራራት እውን በሆነበት ሰዓት የምናከናውነው በመሆኑ የኢትዮጵያ ማንሰራራት ማብሰር መሆኑንም ነው የጠቆሙት። ቀጣዩ 2018 ዓ.ም ለኢትዮጵያ ልዩ ዓመት እንደሚሆን በመግለጽ የኢትዮጵያ ህልም ከሚታሰብ ህልም ወደሚጨበጥ የሚሸጋገርበት ዓመት በመሆኑ የተለየ ያደርገዋልም ብለዋል። እንደ ኪነ ጥበብ ከወቀሳ ወደ ሙገሳ የተሸጋገርንበት ነው በማለት ገልጸው አሁን የኢትዮጵያ ጸጋዎች፣ እድሎች፣ ተስፋዎች፣ ቀጣይ ምዕራፎች እያነሳን ኢትዮጵያን የምናሞግስበት ጊዜ እንደሆነም አጽንኦት ሰጥተውበታል። ዶናልድ ትራምፕ ሩሲያ፣ ቻይና እና ሰሜን ኮሪያ በአሜሪካ ላይ እያሴሩ ነው ሲሉ ወቀሱ። ትራምፕ በትሩዝ ሶሻል ሚዲያ ገጻቸው ላይ ይህንን መልእክት ያስተላለፉት በቻይና ግዙፍ ቲያናንመን አደባባይ ለምዕራቡ ዓለም አስፈሪ ነው የተባለውን ወታደራዊ ትዕይንት ቤጂንግ ማድረጓን ተከትሎ ነው። የቻይናው ፕሬዚዳንት ሺ ጂንፒንግ ከጦርነትና ሰላም ዓለም ትምረጥ የሚል ሀሳብ መስጠታቸውን ትርጓሜውን የስጋት አድርጎባቸዋልም ነው የተባለው። ሁለተኛው የአዲስ አበባ ከተማ የገበያ ማዕከላት የንግድ ኤግዚቢሽን እና ባዛር በ4 ኪሎ ባሻ ወልዴ ችሎትና አፍሪካ ህብረት በሚገኙት ማዕከላት በዛሬው ዕለት ተከፍቷል። ኤግዚቢሽንና ባዛሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ የከተማዋ ከፍተኛ የስራ ኃላፊዎች በተገኙበትም ነው የተከፈተው። የገበያ ማዕከላቱ ለመጪው በዓል የሚሆኑ የተለያዩ ግብዓቶች ቀርበውበታልም ተብሏል። ከንቲባ አዳነች አቤቤ በወቅቱ እንዳሉት በማዕከላቱ የተከፈተው የንግድ ኤግዚቢሽን ሸማቹን ከአምራቹ ጋር በቀጥታ በማገናኘት በበዓል ወቅት የሚያጋጥመውን ተገቢ ያልሆነ የዋጋ ጭማሬ ለመከላከል ያስችላልም ብለዋል። በተጨማሪም የገበያ ማዕከላቱ የሚሰሩ ፕሮጀክቶች የማህበረሰቡን የኢኮኖሚ ተጠቃሚነት የሚያረጋግጡ መሆናቸውን የሚያሳዩ ናቸውም ብለዋል። ለመጪው በዓል በማዕከላቱ ከተከፈቱ ኤግዚቢሽንና ባዛሮች በተጨማሪ ለማህበረሰቡ በተመጣጣኝ ዋጋ የሚሸጡ ባዛሮች በሁሉም ክፍለ ከተሞች ይካሄዳሉም ነው የተባለው። አስከፊ የሆነውን የአየር ንብረት ለውጥ ተጽዕኖ በአዲሱ የትምህርት ዘመን የመምህራን ዝውውር በኦንላይን ይፋ ይደረጋል ተብሏል። ከመምህራን ዝውውር ጋር ያለውን አሰራር ግልጽነት ለማስፈን የመምህራንን ዝውውር በኦንላይን ይፋ እንደሚደረግ የኦሮሚያ ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ለኢትዮጵያ ፕሬስ ድርጅት እንደገለጹት ከዚህ ቀደም መምህራን ከቦታ ቦታ ሽግግር ሲያደርጉ አሰራሩ ግልጸኝነት የጎደለው ነው ተብሎ ይተች ነበርም ብለዋል። በአዲሱ የትምህርት ዘመን ግን የኦንላይን ዝውውር አሰራርን በመፍጠር ግልጽ የሆነ ምክንያትን በመጥቀስና የግምገማ ውጤት በማስቀመጥ ይከናወናልም ነው ያሉት። በሲስተሙ መሰረት ዝውውሩ ሲደረግም መምህራን በሞባይል ስልካቸው በግልጽ የሚመለከቱት አሰራር መሆኑንም ተናግረዋል። መምህራን ዝውውር በስልካቸው አማካኝነት በኦንላይን እንዲከታተሉም ኃላፊው ጠቁመዋል። የአማራ ክልል የቀድሞ ታጣቂዎችን በዘላቂነት ማቋቋም የሚያስችል ምክር ቤት በማዋቀር እየተሰራ ይገኛል ሲል የክልሉ ሰላምና ጸጥታ ቢሮ አስታወቀ። የቀድሞ ታጣቂዎች ሰላምን መርጠው ወደ ተሃድሶ በመመለሳቸውና በተወሰደ የማያዳግም የሕግ ማስከበር ዘመቻ የክልሉ ሰላም በከፍተኛ ሁኔታ መሻሻልን አምጥቷል። በዚህም የክልሉ መንግስት ህዝቡን በማስተባበር ሰላምን ከማስከበር ባሻገር የዜጎችን ተጠቃሚነት የሚያረጋግጡ ሰፋፊ የልማት ስራዎችን እያከናወነ እንደሚገኝም ነው የተገለጸው። የክልሉን የጸጥታ ኃይልን አቅም በማሳደግ የጸጥታ ችግሮች በሚስተዋሉባቸው አካባቢዎች ሰላምና ጸጥታን የማስከበር ስራ በስፋት ተከናውኗል። በዚህም የመንግስት ተቋማት አገልግሎትን በማሳደግ የገቢ ማሰባሰብ ስራ በማከናወን ዜጎች የሚፈልጓቸውን አገልግሎቶች እንዲያገኙም እየተደረገ መሆኑን አብራርተዋል። ታጣቂዎቹ ጠመንጃን አንስተው ጫካ መግባት የማያዋጣ ተግባር መሆኑን አውቀው የመንግስትን የሰላም ጥሪ ተቀብለው መመለሳቸው ያስመሰግናቸዋልም ነው ያሉት። የቀድሞ ታጣቂዎች የብሔራዊ ተሃድሶ ኮሚሽን የስነ ምግባርና ስነ ልቦና ትምህርትና ስልጠናን በመከታተል የገንዘብ ድጋፍ ተደርጎላቸው ማህበረሰቡን እየተቀላቀሉ እንደሚገኙ አስረድተዋል። የክልሉ መንግስትም የሰላም ጥሪን የሚቀበሉ ታጣቂዎችን በዘላቂነት ማቋቋም የሚያስችል ደንብን በማውጣትና ምክር ቤት በማዋቀር በልዩ ትኩረት እየሰራ መሆኑንም አስታውሰዋል። የሰላም ጥሪን የተቀበሉ የቀድሞ ታጣቂዎችን ፈለግ የተከተሉ በርካታ ታጣቂዎችም እየገቡና እጅ እየሰጡ እንደሚገኙ አስረድተዋል። በክልሉ እስካሁን ባለው ሂደት ከ22 ሺህ በላይ የቀድሞ ታጣቂዎች የመንግስትን የሰላም ጥሪ መቀበላቸውንም አስታውሰዋል። በቅርቡም የሰላም ጥሪን የተቀበሉ የቀድሞ ታጣቂዎች በደብረ ብርሃን፣ ኮምቦልቻና ጎንደር ጊዜያዊ የተሃድሶ ስልጠና ማዕከላት ገብተው ትምህርትና ስልጠና በመከታተል ላይ ይገኛሉም ነው ያሉት። ሕይወቱን ሳይሰስት ለሀገር ክብርና ፍቅር አሳልፎ የሚሰጥ፣ ደከመኝ ሰለቸኝ ሳይል እስኪሞት የሚሰራ፣ በጠንካራ ብሔራዊ ስሜትና በሀገር ሉዓላዊነት የማይደራደር፣ በተገቢ ዲሲፕሊን የተዋቀረ መከላከያ ሰራዊታችን ክብር ይገባዋል። በኢትዮጵያዊነቱ የማይደራደር፣ በሀገር የመጣውን ጠላት እንዳመጣጡ መመለስ የሚችል፣ ጀግንነቱ የተመሰከረለት፣ ስነ ስርዓት አክባሪና በመልካም ስነ ምግባር የተገነባ፣ ለሀገሩ ለወገኑ ሁሉንም ዋጋ በመክፈል የሚታወቅ ሰራዊት የኢትዮጵያ መከላከያ ሰራዊት የኢትዮጵያን ዘመን የዋጀ ታሪክን ጠብቆ ለትውልድ የሚያሻግር፣ በተገቢው መንገድ ተልእኮውን ከግብ የሚያደርስ፣ ለሀገር ሰላም እውን መሆን ዋነኛ መሰረት ሆኖ ሀገርን ያጸና ወታደር ነው። የኢትዮጵያ መከላከያ ሰራዊት በተሰማራባቸው የሰላም ማስከበር ተልእኮዎች ሁሉ በዜጎች ዘንድ ከፍተኛ ክብርና ምስጋና የሚቸረው፣ ካላቸው ከትንሿ ቀንሶ የሚያካፍል፣ ለተልእኮ ቅድሚያ የሚሰጥ ተመራጭ የሰላምና የልማት ኃይል ነው። ወታደር ማለት ሀገር ነው። ወታደር ማለት ሕዝብ ነው። ወታደር ማለት የሀገር ፍቅር በውስጡ የያዘ ምሰሶ፣ ምንጊዜም ለሀገርና ለሕዝብ መልካምነት የሚያስብ የመተማመን ዋልታ ነው። የኢትዮጵያ ወታደር ዓላማ ያለው፣ ለአቋም የሚፋለም፣ ለመርህና ለእውነት የሚታገል ነው። የሀገር ፍቅሩን እስከ ሞት በዘለቀ መስዋዕትነት የሚገልጽ ነው። የኢትዮጵያ ወታደር ማለት ለሰው ሰራሽና ለተፈጥሮ መሰናክል የማይንበረከክ፣ ችግሮችን ሁሉ በብልሃትና በድል የሚሻገር የሚያሻግር፣ ቆስሎ የሚያክም፣ እየሞተ የሚያኖር፣ እንቅልፍ አጥቶ ለሌላው እንቅልፍ ማግኘት የሚታትር፣ የሀገር ታሪክ ክብርና ስምን አስጠብቆ ለትውልድ የሚያሻግር ነው። በወሊድ ወቅት በሚያጋጥም ከፍተኛ ደም መፍሰስ የሚሞቱ እናቶችን መጠን እንደሚቀንስ ተስፋ የተጣለበት መድኃኒት። ተመራማሪዎች በወሊድ ወቅት በሚያጋጥማቸው የደም መፍሰስ የሚሞቱ እናቶችን የሚታደግና በአነስተኛ ዋጋ የሚሸጥ መድኃኒት መቀመማቸው። በየዓመቱ 100,000 ሴቶች ከወሊድ በኋላ በሚያጋጥማቸው ከፍተኛ የደም መፍሰስ ሕይወታቸውን ያጣሉ። ሆኖም አንድ ዓለም አቀፋዊ ጥናት እንደሚያሳየው ይህን የሞት ቁጥር የሚቀንስ tranexamic acid የተባለው መድኃኒት ተቀምሟል። በዚህ መሰረት መድኃኒቱ የእናቶችን በወሊድ ወቅት የመሞት መጠን በ1/3 እንደሚቀንስም ተስፋ ተጥሎበታል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው።
መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ።
ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ ወዳጆቻችን፣ የማታ ዜናችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ሚዲያ ፕሮግራሞች ይቀጥላሉ። ጥሩ ጊዜ ይሆንላችሁ።